ሰዎች ብዙ ጊዜ በምግብ ዙሪያ ጥንቃቄ ሳያደርጉ ሲቀር ይስተዋላል። ይህ የጥንቃቄ ጉድለት ደግሞ ለተለያዩ በሽታዎች ሊያጋልጠን ይችላል። ከዚህም ውስጥ አንዱ የምግብ መመረዝ ነው። እንዲህ አይነቱ ህመም የሚከሰተው አብዛኛውን ጊዜ በምንመገባቸው ምግቦች ላይ ጥንቃቄ ሳናደርግ ስንቀር ነው። ይህ የምግብ መመረዝ ሲከሰት ችላ ልንለው እንችላለን። ነገር ግን እየባሰ ሲሄድ ለሞትም የሚያጋልጥ ህመም እንደሆነ የሕክምና ባለሙያዎች ይናገራሉ። ታዲያ ይህ ህመም ሲከሰት እንዴት ልናውቅ እንችላለን የሚለውን ፋክት ሄልዝ የተሰኘው ድረገጽ የሚከተሉትን አስቀምጧል። የመጀመሪያው የምግብ ፍላጎት መቀነስ ነው። ይህም የምግብ መመረዝ በሚከሰት ጊዜ የምንመገበው ምግብ ቶሎ አይፈጭም። እንዲህ ሲሆን ደግሞ የምግብ ፍላጎታችን እየቀነሰ ይመጣል። ሁለተኛው የሆድ ድርቀት ነው። ይህ የሚሆነው ደግሞ በምግብ መመረዝ ምክንያት የሚመጡ ባክቴሪያዎች በሰውነታችን ውስጥ ስለሚሰራጩ ነው። በተጨማሪም ባክቴሪያዎቹ የምግብ ቧንቧችን ስራውን እንዳይሰራ ያደርጋሉ። ሌላኛው የድካም ስሜት ነው። ድካም አንደኛው የምግብ መመረዝ ምልክት ነው። በዚህም የምግብ መመረዝ በሚከሰት ወቅት ከመጠን ያለፈ ድካም ስለሚሰማን ምግብ ከተመገብን በኋላም ድካሙ ስለማይለቀን ስፖርታዊ እንቅስቃሴም ሳናደርግ ወዲያው እንተኛለን። በዚህ ጊዜ ደግሞ የምግብ መፈጨት ሂደት የተስተካከለ እንዳይሆን ያደርጋል። እንዲሁም በሆነው ባልሆነው የመነጫነጭ ስሜት ይታይብናል። ከዚህ በተጨማሪም ልንቆጣጠረው የማንችለው ከፍተኛ የራስ ምታት ይኖረናል። ይህንን ህመም በቤት ውስጥ እንዴት ልናክመው እንችላለን ለሚለው ጥያቄም ፋክት ሄልዝ የሚከተሉትን አስቀምጧል። አንደኛው 2 ማንኪያ የተልባ ውሃን ከእርጎ ጋር በማደባለቅ መጠጣት ነው። በሁለተኛነት የተቀመጠው ለተወሰነ ሳምንት በቀን 3 ማንኪያ ማር ከምንም ጋር ሳያቀላቅሉ መውሰድ ሲሆን ይህም ይህን ህመም ያስታግሳል። ሌላኛው አንድ ብርጭቆ የሞቀ ውሃ ላይ 2 ማንኪያ የአፕል ቆምጣጤን በማድረግ በየቀኑ መጠጣት ሲሆን የመጨረሻው 1 ማንኪያ ማርን ከደቀቀ ዝንጅብልና ከግማሽ ኩባያ ውሃ ጋር በማደባለቅ በቀን 2 ጊዜ መጠጣት ይህን ህመም ያስታግሳል። ስለዚህ እርስዎም እንዲህ አይነቱ ህመም በሚያጋጥመው ጊዜ በቤቱ ውስጥ ከላይ የተጠቀሱትን የምግብ አይነቶች መመገብ ይችላሉ። ስለተከታተላችሁን እናመሰግናለን።